አቦል ዜና ሚያዝያ 17 2014 ዓ.ም ረፋድ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የዶክተር አብይ የደስታ መግለጫ ከአፍሪካ መሪዎች ቀዳሚ ሆነ። በሱዳን የሚገኙ የትግራይ ተወላጅ ሰላም አስከባሪዎች ወደ ኢትዮጵያ አንመለስም አሉ። ባለቤቷን ለገደለው ሰው ልጇን ዳረች። ፋሲካን ያለ ተኩስ አቁም ያሳለፉት ሩሲያና ዩክሬን ከታላቅ የሃይማኖት አባት ውግዘት ደረሰባቸው። በፈረንሳይ ምርጫ በድጋሚ ላሸነፉት ፕሬዚዳንት ማክሮን የደስታ መግለጫ ካስተላለፉት መሪዎች ቀዳሚው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እንደሆኑ ዘ ስትሪት አፍሪካ የተሰኘው ሚዲያ ዘገበ። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ባስተላለፉት መልእክት ጓደኛዬ ኢማኑኤል ማክሮን በታሪካዊ ምርጫ ዳግም በመመረጥህ እንኳን ደስ ያለህ ብለዋል። በሀገሪቱ ፕሬዝዳንታዊ ምርጫ ትላንት በተሰጠ የመጨረሻ ዙር ድምፅ በስልጣን ላይ ያሉት ማክሮን ተፎካካሪያቸውን ማሪን ሌፔን አሸንፈዋል። ይህን ተከትሎ ጠቅላይ ሚኒስትር አብይ ባስተላለፉት የደስታ መግለጫ ማክሮንን ለስኬታማውና ታሪካዊው የዳግም ምርጫ እንኳን ደስ ያሎት ብለዋል። የሁለቱን ሀገራት ጠንካራ ግንኙነት ለማስቀጠል በቀጣይ በጋራ እንደሚሰሩ ነው በማህበራዊ ትስስር ገጻቸው ባወጡት መልእክት የገለጹት። በሱዳን የሚገኙ የትግራይ ተወላጅ ሰላም አስከባሪዎች ወደ ኢትዮጵያ አንመለስም አሉ። በሱዳን የሚገኙት በመቶዎች የሚቆጠሩ የትግራይ ተወላጅ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይሎች ወደ ኢትዮጵያ አንመለስም ብለዋል። የሰላም አስከባሪዎቹ ለመመለስ ፈቃደኛ ያልሆኑት ለደህንነታቸው በመስጋት ነው። እነዚህ የሰላም አስከባሪዎች በደቡብ ሱዳንና ሱዳን ትገባኛለች በሚሏት የአብዬ ግዛት ተሰማርተው የነበሩ ናቸው። ኢትዮጵያና ሱዳን በግዛት ይገባኛል ጥያቄ እንዲሁም ከህዳሴ ግድብ ሙሌት ጋር ተያይዞ በተፈጠሩ አለመግባባቶች ምክንያት ግንኙነታቸው በመሻከሩ የተነሳ በአብዬ የነበረው የኢትዮጵያ ሰላም አስከባሪ ኃይል በመድብለ ብሔራዊ ኃይል እንዲተካ ሆኗል። ባለቤቷን ለገደለው ሰው ልጇን ዳረች። ሰዎች ከሚያደርሱብን ህመም ለመፈወስ ምላሹ ጥላቻ ሳይሆን ፍቅር ነው ብላለች ባለቤቷን በአሰቃቂ ሁኔታ ለገደለው ሰው ልጇን የዳረችው ባልቴት። ከ28 ዓመታት በፊት በሩዋንዳ በነበረው የዘር ፍጅት ነው ባለቤቷ የተገደለው። በአውሮፓውያኑ የዘመን ቀመር በ1994 በ100 ቀናት ውስጥ 800 ሺህ የሚያህል ሩዋንዳውያን ተገድለዋል። በዘር ጭፍጨፋው የተፈጠረውን የማህበረሰብ ቁስል እንዲሽር የካቶሊክ ቤተክርስቲያን እርቅና ሰላም ለማምጣት እየሞከረች እንደሆነ ይታወቃል። ከሞላ ጎደል እርቁ ሽሮ የዘር ፖለቲካና አስተሳሰብ ከሩዋንዳውያን እየጠፋ እንደሆነ ይነገራል። ማካካቤራ የተሰኘችው ሴት የዚህ ጥረት አካል በመሆን ታሪኳን ስትናገር ቆይታለች። ወይዘሮዋ ለቢቢሲ እንደተናገረችው ልጆቻችን ከተፈጠረው ነገር ጋር ምንም ግንኙነት አልነበራቸውም። በቃ ተዋደዱ። ሰዎች እርስ በርስ ከመዋደድ የሚያቆማቸው ምድራዊ ኃይል የለም ብላለች። እሷና የቀድሞ ባለቤቷ የቱትሲ ማህበረሰብ ተወላጅ ሲሆኑ የጥቃቱ ኢላማ የተደረጉትም የሩዋንዳውን ሁቱ ፕሬዝዳንት የጫነ አውሮፕላን በአውሮፓውያኑ ከተመታ በኋላ እንደሆነ ይታወቃል። ፋሲካን ያለ ተኩስ አቁም ያሳለፉት ሩሲያና ዩክሬን ከታላቅ የሃይማኖት አባት ውግዘት ደረሰባቸው። ፕሬዚዳንት ፑቲን ቅዳሜ ማታ በፋሲካ ዋዜማ በአንድ ቤተ ክርስቲያን ተገኝተው ሻማ በማብራት ሲጸልዩ ታይተዋል። የሩሲያና ዩክሬን ኦርቶዶክስ ክርስቲያኖች የትንሣኤ በዓልን ትናንት ያከበሩት ያለ ተኩስ አቁም በጦርነት ውስጥ ሆነው ነው። በበዓሉ ዕለትም የሩሲያ ኃይሎች ጥቃታቸውን በሚሳኤል አጅበው ቀጥለዋል። እንደ ሩሲያ መከላከያ ሚኒስትር ቃል አቀባይ ገለጻ ትናንት ሌሊቱን በርካታ የተመረጡ ካምፖችና ስፍራዎች ዶግ አመድ ሆነዋል። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስ በዓሉን በማስመልከት ባስተላለፉት መልእክት ለሁሉም ክርስቲያኖች እጅግ የተቀደሱ በሆኑት በእነዚህ ቀኖች የገዳይ ጦር መሳሪያ ድምጾች ከቤተ ክርስቲያን ደውሎች ጎልተው መሰማታቸው በእጅጉ እንዳሳዘናቸው ገልጸዋል። ተፋላሚዎቹንም አምርረው ወቅሰዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።